ነገር ስሰማ በእውነት እጅግ በጣም ነው ደስ ያለኝ። ሼህ መሐመድ አላሙዲ እያንሰራሩ ነው። እንደሚታወቀው ከ2 ዓመት በፊት ከፍተኛ የሆነ ኪሳራ ደርሶባቸዋል። አሁን ላይ በተሰማው ዜና መሰረት 2 ወር ባልሞላ ጊዜ ውስጥ ከግማሽ ቢሊዮን በላይ ዶላር ማግኘታቸው ተሰምቷል። በዚህም እንግዲህ በ2 ዓመት ውስጥ የደረሰባቸውን ኪሳራ ለማካካስ ቆርጠው ተነስተዋል። ይህ እጅግ ደስ የሚያሰኝ ነው። እንደሚታወቀው ሼህ መሐመድ አላሙዲ በርካታ ድሃዎችን በመርዳት ይታወቃሉ። እድሜያቸውን ያርዘምልን። 1600 165 902 ዓመት ኑሩልን።
ይህ ከኋላ የምትመለከቱት ቪዲዮ የሰሞኑን እጅግ በጣም መነጋገሪያና ብዙ ሰዎችን ያስደነገጠ ቪዲዮ ነው። ስለሱ ትንሽ ልንገራችሁ። ይህ ከኋላ የምትመለከቱት አሳ እንግዲህ ስሙ the black devil fish ይባላል፣ ወይም በአማርኛው ጥቁር የሴጣን አሳ እንደማለት ነው። እንደምትመለከቱት መልኩ እንግዲህ እጅግ በጣም አስቀያሚና አስፈሪ ነው። ታዲያ ብዙዎችን ያስደነገጠው ይህ የሚያስፈራው መልኩ ሳይሆን እንዴት ይህ አሳ በዚህ ቦታ ላይ ተገኘ የሚለው ጥያቄ ነው። ይህ አሳ በባህሪው እንግዲህ መኖሪያውን ያደረገው እጅግ በጣም ጥልቅ በሆነው በባህር ውስጥ መጨረሻ አካባቢ ነው። ወይም ከባህር ጠለል ወደ 2 ኪሎ ሜትር እስከ 1 ኪሎ ሜትር ባለው range ውስጥ ነው የሚገኘው ማለት ነው። ወደ ውስጥ ነው የሚኖረው። ይህም አሳ እንግዲህ ከባህር ጠለል በታች በጣም በርቀት ባለው ቦታ ላይ ስለሚኖር ብዙ ጊዜ ወይም ሁል ጊዜ የፀሐይ ጨረርን ተመልክቶ አያውቅም። ታዲያ ለዚህም ነበር እቺ ከላይ የምትመለከቷት ብርሃን መሰል ነገርን በመጠቀም ምግቦችን ሁል ጊዜ የሚያጠምደው። እቺ ብርሃን የመሰለች ነገር በጥልቅ ውስጥ ስለሆነ ብዙ ብርሃን ታመነጫለች። ያንን ተመልክተው የሚመጡ አሳዎችን በማጥመድ ህይወቱን ይመራ ነበር። ነገር ግን ይህ አሳ በአሁኑ ወቅት ባልተጠበቀ መልኩ ብዙ ኪሎ ሜትሮችን በመዋኘት በማቋረጥ ወደ ባህር ጠለል በራሱ መንገድ የመጣ ሲሆን፣ በዚህ ወቅትም እንግዲህ አንድ ሻርክን ለመቅረጽ ገብቶ የነበረ አንድ ካሜራማን በዚህ መልኩ ተመልክቶታል። ይህም አሳ እንደምትመለከቱት እሱ ሲጠቀመው በነበረው ነገር ግን ከሱ በምትበልጠው በፀሐይዋ ብርሃን ተታሎ ከጥልቁ ባህር ዋኝቶ ብዙ ኪሎ ሜትሮችን አቋርጦ ለመጨረሻ ጊዜ ይህንን ብርሃን ተመልክታ፣ by the way ሴት ነች፣ ህይወቷ ሊያልፍ ችሏል። ነገር ግን ዋናው አስፈሪ ነገር ይህ እንስሳ መኖር በሌለበት ቦታ፣ መገኘት በሌለበት ቦታ እንዴት ተገኘ የሚለው ጥያቄ ነው። ይህ እንስሳ ሳይሞት በህይወት እያለ በእንደዚህ አይነት ርቀት ተጉዞ እዚህ ቦታ ላይ ደርሶ ታይቶ አይታወቅም በታሪክ ውስጥ ማለት ነው። ታዲያ እንደዚህ አይነት አሳዎች behavior እና ሁኔታ መቀየር የሚያመለክተው አንድና አንድ ነገር ነው ብለው ብዙዎች እየተናገሩ ይገኛሉ። ይህም እንግዲህ የዓለም መጨረሻ የመሆኑን ያመለክታሉ ተብሎ የተነገረ ይገኛል። ምክንያቱም እንደዚህ አይነት አሳዎች behavior ኣቸው ወይም ጸባያቸው ሊቀያየር የሚችለው የባህር ወለል ላይና ከባህር ወለል ስር በሚፈጠሩ ችግሮች ናቸው። ይህንን ነገር ስለተመለከቱና ስለገባቸው ነው ወደ surface መምጣት የቻሉት ተብሎ የተነገረ ይገኛል።
እጅግ አሳዛኝ የተባለ ዜና ነው የተሰማው። ለማትድነው ነገር፣ ከበሽታዋ ለማትነጻው ነገርም ለምን ባለቤቴን አስታምማለሁ በማለት የገደላት ይህ ግለሰብም በእድሜ ልክ ጽኑ እስራት እንደተቀጣ ተሰምቷል። በባለፈው ዓመት ይህ ግለሰብ ከባለቤቱ ጋር እየኖሩ ባለበት ሰዓትም ባለቤቱ በከፍተኛ ሁኔታ ትታመማለች። ታዲያ እሷን ሲያስታምም ከቆየ በኋላ መታመሟ የሰለቸው ይህ ግለሰብም ባለቤቱን ዘግናኝ በሆነ ሁኔታ በዱላ በመቀጥቀጥ ከገደላት በኋላ ሳር ላይዋ ላይ ነስንሶ ቤቱንም ለማቃጠል ሙከራ ሲያደርግ በቁጥጥር ስር ውሏል። ይህ ግለሰብ ታዲያ ቃሉን በሰጠበት ወቅት እንደገለጸው ከሆነ ባለቤቴ በጽኑ ትታመማለች፣ እንደማትድንም የታወቀ ነው። ታዲያ እሷን ማስታመም ስለሰለቸኝ ገድያታለሁ የሚል ቃሉን ሰጥቷል። ያሳዝናል። ባለቤቱ ማለትም የሞተችው ይቺ ግለሰብ ስትሆንም ታዲያ እሱም በቁጥጥር ስር ውሎ የእድሜ ልክ ጽኑ እስራት እንዲታሰር እንደተወሰነበትም የወጣው መረጃ አሳይቷል። በጣም ያሳዝናል። ለሞተችው ነፍስ ይማር። መዳን በማይችሉ በሽታዎች እየተሰቃዩ ያሉ ዜጎችን በሕክምና የታገዘ ሞትን የፈቀዱ ሀገራትም 10 መሆናቸው ታውቋል። ከዚህ መካከልም ኢትዮጵያ ታዲያ በ10ኛ ደረጃ ላይ ተቀምጣለች። ከአፍሪካም የመጀመሪያዋም በሕክምና የታገዘ ሞትን የፈቀደች ሀገር ሆናለች። ታዲያ ዝርዝሩን ስንመለከት በአንደኛ ደረጃ ብሪታንያ፣ ሆላንድ፣ አሜሪካ፣ ጀርመን፣ ፈረንሳይ፣ ስፔን፣ አውስትራሊያ፣ ካናዳ፣ ቤልጂየም እንደዚሁም ደግሞ 10ኛዋ ኢትዮጵያ ሆነዋል። እንደሚታወቀው ስዊዘርላንድ ከዚህ ቀደም ፈቅዳ ነበር። አሁን ላይ ግን ያንን ህግም ሰርዛዋለች። ታዲያ በሕክምና የታገዘ ሞት ኢትዮጵያ የወጣው ይህ ህግ የሚፈቀደው ታዲያ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓትንም እንዲቋረጥ ብቻ የሚፈቅድ ሲሆን ይህም የሚቻለው የልብና የመተንፈሻ አካላት የአሰራር ስርዓትን መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም ደግሞ የአንጎል ሞትም ሲረጋገጥ ብቻ ነውም ተብሏል።
20 ሄክታር የእርሻ መሬቱን ለመቄዶንያ የሰጠው ወጣት ዮሴፍ አሰፋ። ይህ ወጣት እንግዲህ በጋምቤላ ክልል በመተከል ዞን ዳንጉዳር ወረዳ ዳንጉር ቀበሌ ተወልዶ ያደገው ወጣቱ ዮሴፍ አሰፋ በስሙ ያለውን 20 ሄክታር የእርሻ መሬት ለመቄዶንያ አበርክቷል።
በዚህ ሰዓት በመዲናችን አዲስ አበባ ከባድ የተባለ የእሳት አደጋ መከሰቱን እየተመለከትን እንገኛለን። በአዲስ አበባ በአየር ጤና ሞቢል አካባቢ ከቤተሰብ ትምህርት ቤት ጀርባ ባሉ መጋዘኖች ውስጥም ይህ የምትመለከቱት የእሳት አደጋ ተከስቷል። የእሳት አደጋ ሰራተኞችም ከፍተኛ የተባለ ርብርብ እያደረጉ ይገኛሉ። በርካታ የእሳት አደጋ መኪኖችም በአካባቢው ላይ ደርሰዋል። አምቡላንሶችም በአካባቢው ላይ ደርሰዋል። ይህንን በቁጥጥር ስር የመዋል ስራም እየተሰራ ይገኛል። በቁጥጥር ስር እንደዋለ መረጃን ወደ እናንተ የማደርስ ይሆናል። በመዲናችን አዲስ አበባ በርካቶችን ያስደነገጠ ሰደድ እሳት የሚመስል እሳት መከሰቱን እየሰማ እንገኛለን። ይህ የሆነው በአዲስ አበባ አየር ጤና አለፍ ብሎ ካራቆሬ አካባቢ አጀንባ ኮንዶሚኒየም በላይ ያለው ተራራ ላይ እንደሆነ የተሰማ ሲሆን እሳቱም ታዲያ በከፍተኛ ፍጥነት እየተስፋፋ እንደሆነ ነዋሪዎች እየገለጹ ይገኛሉ። የእሳት አደጋ ሰራተኞቻችን ይህንን እሳት ለማጥፋት ጥረት እያደረጉ ይገኛሉ። ይህ በተራራ ላይ የተከሰተው የእሳት አደጋ ታዲያ ከሎስ አንጀለስ ጋር ይመሳሰላል ሲሉ ብዙዎች አስተያየታቸውን እየሰጡ ይገኛሉ። ነገር ግን የእሳት አደጋ ሰራተኞች በቁጥጥር ስር እንደሚያውሉት ተስፋ እናደርጋለን። ርብርብ እንዲደረግም ታዲያ ሁላችሁም share አድርጉት።
በደቡብ አፍሪካና በአሜሪካ መሀል ያለው ነገር እጅግ በጣም እየጦዘ ይገኛል። እንደሚታወቀው ከሰሞኑ እንደ አፍሪካዊ ለመጀመሪያ ጊዜ ደቡብ አፍሪካ የ G20 ስብሰባ ታካሂዳለች። በዚህም ስብሰባ ላይ ለመገኘትና ለመሳተፍ የተለያዩ ሀገራት መሪዎቻቸውን እየላኩ ይገኛል። ነገር ግን አሜሪካ በዚህ ስብሰባ ላይ ከፍተኛ ባለስልጣኖቿን ልካ እንደማትሳተፍ ተናግራለች። ይህም በሁለቱ መሀል ያለውን ውጥረት እጅግ በጣም እያከረረው ይገኛል። አዲስ ነገር ካለ ማሳወቃችሁ ይሆናል። Follow ና like ማድረግ እንዳትረሱ። ይህ አዲሱ የኔ account ነው። እመለሳለሁ። መልካም ቀን። በዚህ አደጋ ውስጥ ለነበሩ ለእያንዳንዱ ሰዎች 30 ሺህ የአሜሪካን ዶላር ወይም ወደ 3.5 ሚሊዮን የኢትዮጵያ ብር እከፍላለሁ ብሎ ተናግሯል። ይህንን የተናገረው በቅርቡ plane ኑ በካናዳ የተከሰከሰበት የዴልታ ኤርላይንስ ሲሆን ይህም የ plane crash አደጋ ሲከሰት በውስጡ ለነበሩ ሰዎች ማለትም ወደ 76 ለሚጠጉ passenger ኦች ወይም ተጓዦች ለእያንዳንዳቸው ሰዎች 30 ሺህ የአሜሪካን ዶላር no string attached የሆነ ማለትም ምንም አይነት ህጋዊ መብታቸውን በማይነጥቅ መልኩ እግር ጥሏቸው በዚህ plane ውስጥ በመገኘታቸው ብቻ ይህን ያህል ብር እከፍላለሁ ብሎ ተናግሯል። ይህንንም ብር የመውሰድም ያለ መውሰድም መብት አላቸው። ብሩንም ወስደው በህግ መጠየቅ ይችላሉ፣ መብታቸው ነው ብሎ ተናግሯል። ይህንንም አደጋ ታስታውሳላችሁ፣ በወቅቱ ዘግቤላችሁ ነበረ። ይህ plane land እያደረገ ነበር የተገለበጠው። በዚህም plane አደጋ እስካሁን ድረስ የሞተ ሰው የለም። 21 ሰዎች አደጋ ደርሶባቸው ነበረ፣ ሆስፒታል ገብተው ወጥተዋል። አሁን ሆስፒታል የሚገኘው አንድ ሰው ብቻ ነው። ምን ታስባላችሁ? ከዚህ አደጋ መትረፍ ራሱ ትልቅ ነገር አይደል? ሀሳባችሁን comment ላይ ያስቀምጡልኝ። ይህ አዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። መልካም ምሽት ይሁንላችሁ። እመለሳለሁ።
በቅድሚያ ነፍስ ይማር በሉልኝ። ከወደ ግብፅ የሰማነው ነገር እጅግ የሚያሳዝንና እጅግ ቅስም የሚሰብር ነው። እኚህ ባለትዳሮች ከተጋቡ 5 ወራቸው ነው። ነገር ግን ባልየው ሚስትየውን ከ5 ወር በኋላ እንደገደላት የሚወጡ መረጃዎች አሳይተዋል። የምትመለከቷት ሙሽሪት ትዝታ ትባላለች። ለረጅም ዓመት በግብፅ ካይሮ የኖረ ሲሆንም ታዲያ እዛው ካይሮ የተዋወቀችው ፍቅረኛውን በመስከረም 5 እሷ በተክሊል እሱ ደግሞ በቅዱስ ኩርባን ከተጋቡ በኋላ 5 ወራትን ቢያሳልፉም ከዛ በኋላ ታዲያ ምንነቱ እስካሁን ድረስም ባልታወቀ ሁኔታ ባል ሚስትን ገሎ እንደተሰወረ ተሰምቷል። ከወደ ግብፅ ታዲያ በርካቶች ሀዘናቸውን እየገለጹ ይገኛሉ። ይህንን መረጃ ይዞ የወጣው ጉርሻ ነው። ስለ ጉዳዩ ተጨማሪ መረጃን ተከታትዬ ወደ እናንተ አደርሳለሁ። ነፍስ ይማር።
የአዲስ አበባ ከተማ አስተዳደር ከ100 በላይ የሚጠጉ ሰራተኞች በአንድ ጊዜ በተመሳሳይ ሰዓት ከሶስት በላይ መስሪያ ቤት ውስጥ እንደሚሰሩና ደሞዝ እንደሚከፈላቸው ደርሼበታለሁ፣ እነሱም በሕግ ይጠየቃሉ ተብሏል። የአዲስ አበባ ከተማ አስተዳደር 168 ሺህ በላይ የሰራተኞችን ፋይል scan አድርገን ከ100 በላይ የሚጠጉ ሰራተኞች በአንድ ጊዜ በተመሳሳይ ሰዓት ከሶስት በላይ መስሪያ ቤቶች እንደሚሰሩና ደሞዝ እንደሚከፈላቸው ደርሼበታለሁ ብሏል።
በአዲስ አበባ ውስጥ መኪና የምታሽከረክሩ አሽከርካሪዎች አንድ ጊዜ ወረድ ብላችሁ ታርጋችሁን በደንብ ተመልከቱት። ምክንያቱም ደግሞ የታጠፈ፣ የተቆረጠ፣ የደበዘዘ በአጠቃላይ ደግሞ ለእይታ ምቹ ያልሆነ ሰሌዳ የያዛችሁ አሽከርካሪዎችን የቁጥጥር ስራ እየተሰራ መሆኑን የአዲስ አበባ ፖሊስ አስታውቋል። እዚህ በደንብ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር እንደሚያደርግ የአዲስ አበባ ፖሊስ ያሳወቀው በዛሬው ዕለት ነው። ባለፈው ጥር ወር ብቻ ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች መቀጣታቸው ተሰምቷል። ለመጀመሪያ ጊዜ የምትቀጡ ከሆነ የዚህ ጥፋት ቅጣቱ 1500 ብር ነው። እየደገማችሁ እየደጋገማችሁ ስትሄዱ ደግሞ ይህ ቅጣት እየጨመረ ይሄዳል። ስለዚህ ሁላችሁም ወረድ ብላችሁ ታርጋችሁን አስተካክሉ፣ ታርጋችሁን ተመልከቱ። ቲክቶክ አዲስ ነገር መጀመሩን እየተመለከትን እንገኛለን። ከ For You page ኣችሁ ቀጥሎ following አለ፣ ከዛ explore አለ፣ ከዛ እዚህ ጋር የምትመለከቷት STEM የሚል ነገር ጀምሯል። ይህ ነገር ምንድን ነው የሚለውን ልንገራችሁ። ግራ በኩል መጀመሪያ ላይ ያለችዋን STEM የምትለዋን feed በምንነካበት ሰዓት ታዲያ በዚህ ጋር ተያይዘው የሚመጡልን ቪዲዮዎች አንደኛ ነገር ከሳይንስ ጋር፣ ከቴክኖሎጂ፣ ከ engineering እንደዚሁም ደግሞ ከ mathematics ጋር የተገናኙ ቪዲዮዎች ብቻ ይመጡልናል። ታዲያ ይህንን መረጃ ወላጆች ጋር share በማድረግ ልጆቻቸው ይሄኛውን page እንዲመለከቱ ማድረግ ይችላሉ። ይህ ገጽ ላይ ታዲያ የምታገኙት እንደዚህ እንደምትመለከቱት mathematics፣ ሳይንስ እንደዚሁም ደግሞ ሌሎች የፈጠራ ቪዲዮዎችን ይሆናል። ስለዚህ ይህ ገጽ እጅግ ጠቃሚና ትምህርታዊ የሆኑ ይዘቶችን የምናገኝበት ስለሆነ ሁላችንም በትርፍ ጊዜያችን የተወሰነ ሰዓት ሰጥተን እዚህ ጋር ያሉትን ቪዲዮዎች መመልከት እንችላለን። ከመጫወት ከመዝናናት ባለፈም ትምህርቶችንም ማግኘት የምንችልበትን እድል ቲክቶክ አመቻችቶልናል ማለት ነው። ከዚህ ባለፈም ታዲያ ይህንን ገጽ የማታገኙት ከሆነ setting ላይ ሄዳችሁ content preference የሚለው ላይ Steam የሚለውን on ማድረግ ከእናንተ ይጠበቃል። መልካም ቀን።
ነገሮች ሁሉ በአሁኑ ወቅት በሚገርም ፍጥነት ነው የተቀያየሩ ያሉት። እስቲ ከወራት በፊት ይህንን ለሰከንዶች ማን አስቦት ያውቅ ነበረ? አንድ የአሜሪካን ፕሬዚዳንት የዩክሬኑን ፕሬዚዳንት አንተ አምባገነን ነህ ብሎ ይናገረዋል ብሎ ማን ገምቶ ያውቃል? ነገር ግን ይህም ሆኗል። የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ እንደተናገሩት የዩክሬኑ ፕሬዚዳንት ዜሌንስኪ አምባገነን ነው፣ ከምርጫ ውጪ ሀገሪቷን እየገዛ ያለ አንድ የሀገር መሪ ነው። ጊዜም ሳያልቅበት ቶሎ ብሎ እኔ በማመጣቸው የሰላም ድርድሮች ሀሳብ ላይ እንዲሳተፍ እመክረዋለሁ ብሎ ተናግረዋል። በተጨማሪም እሱ ኮሜዲያን እንጂ ፖለቲከኛ አይደለም ብለው ተናግረዋል። እንደሚታወቀው ከወራት በፊት የዛሬን ያድርገውና በጆ ባይደን ጊዜ አሜሪካን የዩክሬን ዋነኛ ረዳት ነበረች። አሁን ግን ነገሮች ሁሉ ተቀያይረዋል። ሁኔታዎችም ወደ እነዚህ ሁለት መሪዎች እጅ ያመዘነ ይመስላል። እነዚህ ሁለት መሪዎች ማለትም ዶናልድ ትራምፕ እና እናም የራሻው ፕሬዚዳንት ቭላዲሚር ፑቲን በቅርቡ ፊት ለፊት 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 ተገናኝተው ያወራሉ ተብሎ የተነገረ ይገኛል። ቭላዲሚር ፑቲንም በትናንትናው ዕለት በሰጡት interview መሰረት ዶናልድ ትራምፕን ለማግኘት ፈቃደኛ እንደሆኑና ዝግጁ እንደሆኑ ተናግረዋል።
ትራምፕ ለሩሲያ ዩክሬን ጦርነት ጥፋተኛዋ ዩክሬን ናት ሲሉ ተናግረዋል። ይህንን ሲናገሩ ምንድን ነው የገለጹት? ጦርነቱን በአንዳች ምክንያት ማቆም ነበረባት፣ የተወሰኑ ግዛቶቿን ለሩሲያ በመልቀቅ ጦርነቱን ማቆም ትችል ነበረ ሲሉ ተናግረዋል። ነገር ግን ኮሜዲያኑ ወደ ስልጣን ከመጡ በኋላም ዩክሬንን የያዙበት መንገድ ተገቢ ስላልነበረም ያ ጦርነት ባልተገባ ሁኔታ የብዙ ሰዎችን ሕይወት ቀጥፏል፣ እንደዚሁም ደግሞ የዩክሬንን ከተሞች አፈራርሷል ሲሉ ነው የተናገሩት። ትራምፕ ይህንን ማለታቸው ምዕራባውያኑን ወገኖቻቸውን ቢያስከፋም ነገር ግን እሳቸው ከመናገር ወደኋላ አላሉም። በተጨማሪነትም በ2014 ክሪሚያ ከዩክሬን ተገንጥላም ወደ ራሽያ ስትወሰድ የነበረውን የሚዲያ ዘመቻ እናስታውሳለን። አሁንም ጦርነቱ ላይ የነበረውን የሚዲያ ዘመቻ በሙሉ በአንዴ አፈር ነው ያስበሉት። ስለዚህ በቀጥታ እንግዲህ ወደ ሩሲያ ያጋደለ ሀሳብ ሰጥተዋል። የአውሮፓ ህብረት ግን በዛሬው ዕለት ተሰብስበው ነበር። በአምባሳደሮች አማካኝነት በራሽያ ላይ ተጨማሪ ማዕቀብ እንዲጣል ወስኗል። ሰኞ ይጸድቃል ተብሎ ነው የሚጠበቀው። የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ ምንድን ነው የተናገሩት? ምዕራባውያኑ በተለይም ደግሞ ሌላ ኃይል እንዲመጣባቸው ስለማይፈልጉም ሁሌም የቀድሞውን ስርዓት እየመሩ ይገኛል ብለዋል። አሁን ሁኔታዎች እንግዲህ ወደ ራሽያም ያጋደሉ ይመስላል። ለማንኛውም በዚህ ዙሪያ ላይ ሰፋ ያለ መረጃ ከፈለጋችሁም bio ላይ የቴሌግራም ቻናል አለኝ። Link ኡን ወስዳችሁ መቀላቀል ትችላላችሁ። ዳጉ ጆርናል ይባላል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ፕሬዚዳንትን ዜሌንስኪ ያለ ምርጫ የሚገዛ አምባገነን የሆነ መሪና በተወሰነ ደረጃ የተሳካለት ኮሜዲያን ሲሉ ገልጸውት፣ እናም በዚህ ትዊታቸው ላይ ይሄ ኮሜዲያን ለማያሸንፈው ጦርነት አሜሪካን 350 ቢሊዮን ዶላር አስወጥቷታል ብለዋል። ፕሬዚዳንቱን በጽሁፋቸው ላይ እንዳሳወቁት ከሆነ አሜሪካ ከ Europe ከሙሉ አህጉሩ በላይ 200 ቢሊዮን ዶላር የበለጠ አውጥታለች። እንደዛም ሆኖ የዩሮፕ ብር guaranteed ሲሆን ወይም ደግሞ ዋስትና ያለው ሲሆን የአሜሪካ ግን አይመለስም። ጽሁፉ ላይም እንዳሳወቁት ከሆነ የዩክሬኑ ፕሬዚዳንት ዜሌንስኪ አሜሪካ ለዩክሬን ከሰጠችው ብር ግማሹ ጠፍቷል ወይም ደግሞ it went missing ብሎ እና ምርጫ ለማድረግም ፈቃደኛ አይደለም። በአሁኑ ሰዓት ላይ dictator without election ወይም ደግሞ ምርጫ ሳያደርግ የሚገዛ አምባገነን ነው ብሎ እና በወቅቱ ላይ አንድ ጎበዝ የነበረበት ነገር የቀድሞ ፕሬዚዳንት ባይደንን እንደ fiddle ወይም ደግሞ እንደ ቫዮሊን ተጫውቶበታል።
ፔፕ ጋርዲዮላ የሲቲ አሰልጣኝ ሆኜ እቀጥላለሁ ሲሉ ተናግረዋል። ከምሽቱ ሽንፈት በኋላ እንደገለጹት ከሆነም ቀጣይ እቅዳችን ሊቨርፑልን ማሸነፍ ነው ብለዋል። እሁድ ዕለት ኢትሃድ ላይ ማንቸስተር ሲቲ እና ሊቨርፑል የሚያደርጉት ጨዋታ ይጠበቃል። ታዲያም የዚህ ዓመት እቅዳችን ሊጉ ላይ ማተኮር ነው፣ ሻምፒዮንስ ሊግን በቀጣይ ዓመት መሳተፍ እንፈልጋለን ሲሉ ተናግረዋል። የምሽቱ ኮከብ የተባለው ምባፔም ከሪያል ማድሪድ ጋር ታሪክ መስራትና እንደዚሁም ዋንጫዎችን ማንሳት እፈልጋለሁ፣ አሁን የልምምዱ ጊዜ አብቅቷል ሲል ተናግረዋል። በምሽቱ ጨዋታ ላይ ምን ተሰማችሁ? ሀሳባችሁን ጻፉልኝ።